Hi ውዶቼ፣ እንዴት ናችሁ? ሰላም ነው ወይ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ በባለፈው ቪዲዮ ቅዳሜን ልጆቹ ቤት ሆነው ባሉበት ጊዜ አሳያችኋለሁ ውሎዬን ባጭሩ ባልኩት መሰረት እንግዲህ ብቅ ብያለሁኝ ማለት ነው። እንግዲህ በጠዋቱ ተነስቼ ይኸው ስራ ጀምሬያለሁኝ። ልጆቼ ቁርስ ዶናትና croissant ገዝቼላቸው ነበር። ራሳቸውን የበሉ ስነሳ already በልተው ነበረ። ከዛ ያው ወደ እቃ መመላለስ፣ ማታ አጣጥቤ ያደርኩትን እቃ እሱም መላለስኩኝ። ከዛ ደግሞ ይኸው ቁርስ የበሉበትን እቃ እያጣጠብኩኝ ነው። ብዙ ጊዜ እንዲህ ቅዳሜ ቅዳሜ ላይ croissant፣ donut ምናምን ገዛዝቼላቸው ለልጆቼ ቁጭ አደርገዋለሁኝ፣ ጠዋት እንዳይቀሰቅሱኝ ብዬ ማለት ነው፣ ራሳቸው እንዲበሉ። እንግዲህ እቃዬ እንደዚህ ይኸው ጥብጥብ አድርጌዋለሁኝ ማለት ነው። ከዛ በኋላ እዚህ ጋር የማማን ጡጦ ላጥብ ነው። መጀመሪያ እቃዬን ነው ማጥበው፣ ያው ቅባት ምናምን ያለው ነገር እንዳይነካባት በደንብ አጥቤ sink ኡን በደንብ አድርጌ አጥበዋለሁ። ከዛ ነው የማማን ጡጦ ማጥበው ማለት ነው። ያው እንግዲህ እንደዚህ ጥብ አድርጌዋለሁኝ የማማን ጡጦ በደንብ አድርጌ በሙቅ ውሃ ነው በደንብ አድርጌ የማጥበው። እቀቅለዋለሁ፣ አንዳንድ ጊዜ እቀቅለዋለሁኝ። ዛሬ ግን ማጠብ ብቻ ስለነበረ ለዛ ነው እያጠብኩትኝ የነበረው። እዛችን እቃዬን በደንብ እንደዚህ ጥብጥብ ካደረኩኝ በኋላ ምን አደርጋለሁ? ከዚህ ቀጥሎ ትላላችሁ እንግዲህ ሁላችሁ የማማን ጡጦ በደንብ አድርጌ እያጠብኩት ነው ማለት ነው። እዚህ ጋር ልጆቼ ብዙ ጊዜ ላይ ቪዲዮ ላይ አላቀርባቸውም፣ ያው ሲያርጉ ላይፈልጉ ስለሚችሉ ብዬ ልጆቼን አላቀርባቸውም፣ የራሴን ብቻ ነው። ይኸው እንደዚህ ካጠብኩ በኋላ እዚህ ጋር እንግዲህ እነሱ ያው በልተዋል ብያችኋለሁ። ይሄ ለኔ ፍርፍር ልሰራ ነው። ያ እዚህ ጋር ይኸው ሽንኩርቴን በደንብ አድርጌ ክትፍ አደርገዋለሁ። ፍርፍር የኢትዮጵያ ድርቆሽ ከሆነ በጣም ነው የምወደው፣ የሀገሬን እንጀራ ከሆነ። የዚህ ሀገሩ ብዙም አይመቸኝም እንጀራው ፍርፍር ላይ ብዙም አይጥመኝም። ያ አንዳንድ ጊዜ የሆነ የመቡካት ነው የሚባለው እንደዛ አይነት ነገር ይኖረዋል እና ፍርፍር ከሆነ የሀገሬን እንጀራ ነው የምጠቀመው። እንደዚህ ቲማቲሜን ክትፍትፍ አድርጌ ይኸውላችሁ የሀገሬን እንትን ነው ማፈረፍረው ማለት ነው። ከዛ ፍርፍሬን እያቁላላሁኝ፣ ሽንኩርቴን እያቁላላሁ፣ ቲማቲሜን ምኔን እያቁላላሁ ከዛ ጽዳት ጀመርኩኝ ማለት ነው። ያው እንግዲህ የተበላበትን ቁርሳቸውን እንዳልኳችሁ croissant ና donut ገዝቼላቸዋለሁ። እሱን እየጠራረኩኝ ነው። በብዛት ማታ ማታ ነው ትንሽ አጽድቼ የምተኛው። ለምን ጠዋት ስነሳ ቀጥታ ወደ kitchen ነው የምገባው፣ ወደ ኩሽናዬ ነው የምገባው እና እንዳይደብረኝ ብዬ በተቻለኝ አቅም ጸዳ አርጌው ነው የምተኛው። እንዲህ wow ን ባላጸዳውም በትንሹ ጸዳ ጸዳ አርጌው ልክ እንደተነሳው ላይን እንዳይደብረኝ አርጌ፣ ያለበለዚያ ዝርክርክ ብሎ ቆሽሾ ከሆነ ያው ኩሽና መግባት አትችሉም፣ የቆሸሸ እንትን እያለ ማለት ነው። ለዛ ብዬ መጀመሪያ እንትን አጽድቼው ነው የምተኛው። ከዛ እንግዲህ ይኸውላችሁ እየጠራረኩ ነው ኩሽናዬ፣ ምግብ የተበላበትን ቦታ እየጠራረኩኝ ነው። ፍርፍሬ ያው እየተቁላላ ነው እንግዲህ። ከዛ እዚህ ጋር ማማ መጣች። ማማ መጣ ይኸውላችሁ ቁጭ አለች። ማማ ነች በብዛት እኔ የምትከታተለኝ። እነዛ ትንሽ ከፍ ከፍ ጎርመስ ስላሉ በብዛት አይመጡም እኔ ጋ። ማማ ነች በብዛት ያው በመሀል ትይዘኛለች፣ እቀፊኝ እቀፊኝ እያለች ነው እዚህ ጋር። እዚህ ጋር እንግዲህ ሰጧትኝ ዝም ብዬ መጫወቻ። ከዛ እዚህ ጋር over አረገዋለሁ። ሳሎኔ ምንጣፍ ነውና እሱን over አረገዋለሁ። ጠራርጌዋለሁ። Already over ነው የቀረኝ ምንጣፉ እንጂ መሬቱን ጠራርጌዋለሁ እንዳያችሁት። ከዛ እዚህ ጋር over ምንጣፉን over ካደረኩት በኋላ ይሄ ወደ በሩ ጋም ያለው ምንጣፍ አለች እንዲህ በሯ ጋር እሱንም በደንብ አድርጌ እያረኩኝ ነው። እኛ ጋር አሁን በጋ ገብቷል፣ እግዚአብሔር ይመስገን። ቆንጆ አየር ነው ያለን። ያው እንግዲህ እንደምታውቁ ካናዳ ላይ በብዛት ክረምቱ በጣም ከባድ ነውና አሁን እግዚአብሔር ይመስገን እንግዲህ በጋ ላይ ነንና የማይገኝ አየር ነው እላችኋለሁ። ማማ ይኸውላችሁ ወጥታለች፣ አላመነችም። በር ሲከፈት እየሮጠች ወጣች። ያው እዚህ ጋር አምጡ እቀፊኝ እያለችኝ እኮ ነው፣ እቀፊኝ። ከዛ እዚህ ጋር ጫማ እንግዲህ የጎረምሳ ቤት ነው እንዳልኳችሁ። የጎረምሶቹ ጫማ ይኸውላችሁ ብዛቱ ተደርድሯል ላይ ሁላ። ከዛ ጫማ ቦታ እያስተካከልኩኝ ነው። ይገርማችኋል ልጆቹ ያስተካክላሉ፣ ጎበዞች ናቸው። መኝታ ክፍላቸውን እንዲህ ጫማ ቦታ ምናምን በብዛት እነሱ ናቸው የሚያስተካክሉት። ያው መልመድ ስላለባቸው ግዴታ አለማመዳቸዋለሁ ማለት ነው። መኝታ ክፍላቸው እንደዚህ ጫማ ቦታ ምናምን እንዲሁ ነው፣ ቀለል ቀለል ያለ ነገር መጫወቻቸው እነሱ ናቸው ራሳቸው የሚሰበስቡት። እንደዛ አረገዋለሁ ማለት ነው። እችትና ማሚ ከዛ እዚች ጋ ሽንት ቤቴን ለቅለቅ እያረኳት ነው። ያው እዚህ ጋር ሽንት ቤቴን በደንብ አርጌ ጥብጥብ አረገውና ያው የልጅ ቤት የፈለገ ብታጸዱትም እንዳልጸዳ ነው የሚሆነው። ግን ያው ከስር ከስር ግዴታ መነካካት አለበት። ካልነካካችሁት ከቁጥጥር ውጪ ይሆንና በቃ የማይጸዳበት ደረጃ ይደርስና ስታጸዱትም በጣም ልፋት ይጠይቃል። እኔ ግን ሁል ጊዜ እንደዚህ ስለምነካካው አሁን ይሄ ሁል ጊዜ ጽዳት ነው እና ብዙም አይቆሽሽም። ነካ ነካ ነው የማረገው። ከዛ መወልወል ጀመርኩኝ። ያው ሽንት ቤቴንም ውስጡን እያጠብኩኝ ነው። እንግዲህ ፏፏ አድርጌ ይኸው ወልውዬዋለሁኝ ማለት ነው። ጨረስኩኝ። እዚህ ጋ ይኸውላችሁ ማማ ነች እየተጫወተችበት እንግዲህ ይኸውላችሁ ቁሌቴ ደረስ ሆነ ማለት ነው። እዚህ ጋር ቡናዬን ጣርኩ። ማማዬን ቡና ነው ያበላኋትኝ። እዛ ይኸውላችሁ ቡናዬን ማማ እዚህ ጋር ተኝታለች። እሷን አስተኝቼ ነው ቡና በብዛት የምጠጣው። ለምን እንዲረጋ ብሎ መጠጣት እፈልጋለሁና እሷን ካስተኛው በኋላ ነው ቡና የምጠጣው። እዚህ ጋር እሷን ቡናዋን አብልቼ ወተቷን ሰጥቼ ተኝታለች። እዛ እዚህ ጋ የኔ ነው ማለት ነው፣ የኔ ፋንታ ነው። ቁርሴን የምበላበት ፍርፍሬን ቡናዬን እየጠጣው ነው። እዚህ ጋር አንደኛው ልጄ ኬክ ገዝቼላቸው ነበረና ካልሰጠሽኝ እያለኝ ነው። ይኸው ቆርሼ የሰጠሁት። ከዛ እዚህ ጋር እንግዲህ ምሳ ነው። እዚህ ጋር ምሳ ነው። እዚህ ጋር አሳ ነው። ይሄንን አሳ ነው የምጠብስላቸው ምሳ። እዛ ጋር ደግሞ ለእራት ሌላ ምግብ እየሰራው ነው ማለት ነው። በተፈጨ ስጋ ነው እየሰራው ያለሁትኝ። እዚህ ጋር ምሳቸውን ነው። እራት ላይ የራቱንም እየሰራው ነው፣ ምሳም እየሰራው ነው። በኋላ ላይ እንዳልሰራ ማለት ነው። አንደኛዬን እየሰራው ነው። እዛ ጋር ይኸውላችሁ እያቁላላው ነው። እዚህ ጋር ይኸውላችሁ ሎሚ አሳዬን ሎሚ ያደረኩበት ዝፍዝፍ አድርጌዋለሁኝ። እዚህ ጋር ይኸውላችሁ ቁሌቴን እያቁላላው ነው። ቅዳሜ ሲሆን ብዙ ጊዜ ልብስ ምናምን አላጥብም። እዚህ ጋር ይኸውላችሁ ስጋ እኔ እንትን ስል ስከት እንዲህ ለአንዳንዴ የሚሆነኝን አርጌ ነው የምከተው፣ እንዲህ ሙሉ አልከተውም። እና ያው እዚህ ጋር ወጤን እንትን እያልኩኝ ነው፣ እያቁላላው ነው። እዚህ ጋር ቲማቲም እና ነጭ ሽንኩርቴን አንድ ላይ ፈጭቼዋለሁ ለወጤ ማለት ነው። እዚህ ጋር ያው እንግዲህ ስጋው በደንብ እንትን እንዲልልኝ ነው። እዚህ ጋር ይኸውላችሁ መሰላችሁ ይሄ የአሳው የምቀመምበት ነገር ነው። ጨው፣ ዱቄትና black pepper ነው። ሌላ አይነት ቅመማ ቅመም ብዙ አልጠቀምም ለልጆች ነው ብዬ ስለማስብ ያው ጥሩ አይደለም ብዬ ሶስቱን ነገር ብቻ ነው የምጠቀመው። ይኸው እንደዚህ አድርጌዋለሁ በዱቄቱና በጨውና በ black pepper ኡ አድርጌ እንደዚህ እንትን ብዬዋለሁ። ይኸውና እንግዲህ ምሳቸው ይሄንን ይመስላል ደርሷል። እዚህ ጋር ቪንቶ ነው። ቪንቶ በውሃ አድርጌ ውሃ ብዙ ጊዜ ጠጡ ስላቸው ስለማይጠጡ ቪንቶውን ውሃ more አረግበትና የበለጠውን ውሃ አረግና ቪንቶ ነው እንትን የምላቸው የሰጠኋቸው። እንደዚህ ሲሆን ነው more የሚጠጡልኝ ውሃ እንጂ ባዶን እንዲህ ውሃ ጠጡ ምናምን ስትሏቸው እሺ ብሎ አይጠጡም። እና እሱን እያረኩ ነው። ይኸው ልጆቼ መጥተዋል። ይኸው ቁጭ ብለው ሊበሉ ነው። Yeah፣ እንግዲህ ይህንን ይመስላል ውሎ። እንግዲህ በትንሹ ይህንን ይመስላል ልጆቼ። ቻው፣